አብረን እንጸልይና የእግዚአብሔርን ቃል እንማማራለን። እግዚአብሔር አባታችንና አምላካችን ሆይ፣ በጌታ በኢየሱስ ስም ሁልጊዜም አንተ ከእኛ ጋር ስለሆንክ እጅግ አድርገን እናመሰግንሃለን። የዘላለም አባት እግዚአብሔር ሆይ፣ በእውነት በመንፈስ እንድናመልክህ እግዚአብሔር ሆይ ስለሆነልን ሁሉ እናመሰግንሃለን። እግዚአብሔር የዘላለም አባት ሆይ፣ ደግሞ ሕያው የሆነውን ቃልህን ጌታ ሆይ በጌታ በኢየሱስ ስም ለመማማር በፊትህ አለንና መንፈስ ቅዱስ አንተ እንድታስተምረን በኢየሱስ ስም እንጠይቅሃለን። ስለምታስተምረንም እናመሰግንሃለን። በጌታ በኢየሱስ ስም አሜን። ባለፈው ሳምንት ስለ እግዚአብሔር መንግስት ተነጋግረን ነበረ። ከዛው ጋር የተያዘ፣ ከእግዚአብሔር መንግስት ሀሳብ ጋር የተያዙ አንዳንድ ነገሮችን አንስተን ደግሞ እንነጋገራለን። ምንድን ነው እንግዲህ የእግዚአብሔር መንግስት ስንል፣ የእግዚአብሔር መንግስት ጽድቁን ፈልጉ እሹ ብሎ የእግዚአብሔር ቃል ሲመክረን እንዲሁ ዝም ብሎ የእግዚአብሔር መንግስት መንግስት ብቻ የሚባል ነገር እንደው አየር ላይ ያለ ነገር ሳይሆን በትክክልም መሬት ላይ ወርዶ የሚገለጥና የሚታይ ሕይወት እንደሆነ የእግዚአብሔር ቃል ይነግረናል። ብዙም ደግሞ በዚህ ሕይወት ውስጥ ያለፉ የእግዚአብሔር ሰዎች እንዳሉ እናውቃለን። ከዚህ ሁሉ ውስጥ እንግዲህ ኢየሱስ ክርስቶስ በሉቃስ 4 ላይ 17 ላይ ምን አለ? የነቢዩም የኢሳይያስ መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታ ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘና አነበበላቸው። እና ይሄም ደግሞ ምን አላቸው? በጆሮአችሁ አሁን ተፈጸመ ብሎ የእግዚአብሔር መንግስት መምጣቷንና እንዳወጀ እናያለን። ከዛ በኋላ ኢየሱስ ክርስቶስ በተመላለሰባቸው ጊዜ 3 ዓመት ተኩል ላይ ባገለገለባቸው ጊዜያቶች በሙሉ በእውነትም የእግዚአብሔር መንግስት እየገለጠ ይሄድ ነበር። ለታሰሩት መፈታትን፣ ለዕውሮች ማየትን፣ በጭቆና ውስጥ ላሉ ነፃ መውጣትን፣ ይህንን ሁሉ እያደረገ እንደተመላለሰ ሁላችንም እናውቃለን። እና የእግዚአብሔር መንግስት የሚሰራ መንግስት ነው። የሚታይ መንግስት ነው። በተግባር ተግባራዊ እንትን አለ፣ ውጤት አለው። እና እኛ የእግዚአብሔር መንግስት ብለን ስንል፣ ጽድቁን ስንል ይሄ በእያንዳንዳችን ህይወት ውስጥ እንዲሆንና እንዲደረግ እያሰብን፣ እሱን እየፈለግን፣ እሱ በእያንዳንዳችን ህይወት እንዲሆን እያሰብን ነው የምንማማረው ማለት ነው። ክብር ለእግዚአብሔር ይሁን። ሌላ ቦታ ላይ ደግሞ እንደዚህ የሚል ቃል አለ። አንተ ታናሽ መንጋ፣ አንተ ታናሽ መንጋ፣ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ ይላል የእግዚአብሔር ቃል ይናገርና እግዚአብሔር ለእኛ መንግስቱን ሊሰጠን፣ በመንግስቱ ውስጥ እንድንሰራበት እንድናደርግ የአባታችን ፍቃድ እንደሆነ ይነግረናል። እንደውም እዚህ ላይ አባት ነው የሚለው፣ አምላክ እንኳን አይደለም የሚለው። እንግዲህ እኛ ልጆች ነን፣ እሱ አባት ነው። አባታችን መንግስቱን እንድንገልጥ፣ ጽድቁን እንድንገልጥ እንደሚፈልግ ይነግረናል። ክብር ለእግዚአብሔር ይሁን። እንደውም እዚህ ላይ ስለ እንትኑ አይደለም፣ አትፍሩ ብሎ ነው የሚለን። ክብር ለእግዚአብሔር ይሁን። ይኸውላችሁ አትፍሩ ሲባል ፍርሃትን የሚያመጣው ማለት ክፉ ነው እና ይሄ የተሰጣችሁትን ነገር ትክክለኛ ነገር ነው። ይሄ አይደለም ብሎ የሚነግራችሁ ነገር አትስሙ እንደማለት ነው። ክብር ለእግዚአብሔር ይሁን። እና የዲያብሎስን ሽንገላ፣ እኛ የመንግስቱ ልጆች መንግስቱን ለመግለጥ ኢየሱስ ክርስቶስ ልክ ገልጦ እንደሄደ ዛሬም እኛ ይህን መንግስትና ጽድቁን ገልጠን የምንሄድ የእግዚአብሔር ልጆች ስልጣን የተሰጠን እንዳልሆንን የሚነግራችሁ ነገር እንዳትሰሙት። ምክንያቱም እሱ ነው ከዚህ እውነት የሚያጎለን። ከፈራ ነው ወይ ደግሞ የእግዚአብሔር መንግስት መግለጥ ስንፈራ፣ ያንን ነገር ለማድረግ ስንሸሽ ምን ይሆናል ማለት ነው? ዲያብሎስ ፍርሃትን በእኛ ውስጥ አስገብቷል ማለት ነው። ያ ነገር የኛ እንዳልሆነ፣ ያ ነገር የማድረግ ስልጣን እንዳልተሰጠን ያደርጋል ማለት ነው። እና ይሄ የአባታችን በጎ ፈቃድ ነው። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች፣ እኛ በእንደዚህ ነው አሁን ስንነጋገር እንደው የእግዚአብሔር መንግስት ስንል በቃ እኛ የዚህ ባለመብት እንደሆነ፣ አባታችን ይሄን እንድናደርግ እንደፈቀደና ለምንድን ነው ማላደርገው፣ ለምንድን ነው በሙላት የማይገለጠው ብለን ራሳችንን እንድናይ ለማለት ነው። ክብር ለእግዚአብሔር ይሁን። ይሄ ማለት ምንድን ነው? ይሄ የአዲሱ ሰው መልእክት ነው። መንግስት ከሁሉ አስቀድማችሁ መንግስትና ጽድቁን ፈልጉ የሚለው አዲስ ለተፈጠረ ለእኛ የተሰጠ ትምህርት ነው። ክብር ለእግዚአብሔር ይሁን። ስለዚህ ይሄንን ለማድረግ አዲሱ ሰው በጣም ይችላል። ክብር ለእግዚአብሔር ይሁን። እኛ ራሳችንን በሌላ ሳይሆን ማየት ያለብን በአዲሱ ማንነታችን የእግዚአብሔር መንግስትና ጽድቅ ለማድረግ ለእኛ normal እንደሆነ፣ ለዚህ mission እንደመጣን፣ ይህንን mission ለማድረግ እንዳለ እንድናስብም ጭምር ነው። ክብር ለእግዚአብሔር ይሁን። ስለዚህ አዲሱ ሰው ይሄን ያደርጋል፣ ስጋት የለበትም። ክብር ለእግዚአብሔር ይሁን። ስለዚህ በዛ መልክ እንድናየው በማሰብ ነው። እና እንግዲህ ምንድን ነው የሚለው ማቴዎስ 6:33? ባለፈውም እንዳየነው ከሁሉ አስቀድማችሁ ግን የእግዚአብሔርን መንግስትና ጽድቁን እሹ ይላል። እንግዲህ ከዛ በፊት ያሉ ነገሮችን ሁላችንም እናውቃለን። ስለምንበላው፣ ስለምንጠጣው፣ ስለተለያዩ ነገሮች በፍጹም እንዳንጨነቅ የእግዚአብሔር ቃል ይመክረናል። ስለዚህ እንግዲህ ብሎ ከሁሉ አስቀድማችሁ ግን የእግዚአብሔርን መንግስትና ጽድቁን ፈልጉ ብሎ ነው የሚነግረን። እንግዲህ እዚህ ላይ አንዱ ባለፈውም እንዳየነው እሹ የሚለው ነገር ፈልጉ ፈልጉ። ይሄ መፈለግ ማለት እንደው የጠፋብንን ነገር እንደው ዝም ብሎ የመፈለጉ ነገር ሳይሆን መንግስትና ጽድቁን ሳያቋርጡ በሚፈለገው ነገር፣ የሚፈለገው እንግዲህ መንግስትና ጽድቁ ነው። እሱን በመፈለግ በዛ ነገር ውስጥ መኖር ማለት ነው። በዛ ነገር ውስጥ መክረም ማለት ነው። በዛ ነገር ውስጥ possessed መሆን ነው። ያንን ነገር ሁል ጊዜ መሻት፣ ሁል ጊዜ መሻት፣ ሁል ጊዜ መሻት በህይወታችን እንዲሆን ነው የእግዚአብሔር ቃል የሚነግረን። ስለዚህ እሹ ፈልጉ ብሎ የሚለን በዚህ ልክ ነው ማለት ነው። ይሄ የሚፈለገውን ነገር ሁልጊዜ እንድንፈልግ፣ ሁልጊዜ ያ ነገር እንዲሆን በየትኛውም የህይወታችን ደርዝ ላይ የእግዚአብሔር መንግስትና ጽድቁ እንዲሆን የምንሻ ሰዎች እንድንሆን እሹ ብሎ የእግዚአብሔር ቃል ይነግረናል ማለት ነው። የሚፈለገውን ነገር ለማግኘት ትጋት የሞላበት ጥረትን ማድረግን ያመለክታል። በቃ ትጋት ያለው ነገር ያ የሚፈለገው መንግስትና ጽድቁ ይሄ life time የሆነ ባለን ጊዜ ሁሉ ይሄን ነገር ለማድረግ በየትኛውም የህይወታችን ደርዝ ይሄንን ለማድረግ እሹ የሚለው፣ ፈልጉ የሚለው የእንግሊዝኛው ደግሞ seek ነው የሚለው እና ይህንን እንድንፈልግ የእግዚአብሔር ቃል ይመክረናል። እንግዲህ ከመጀመሪያው ላይ እንደምናየው ከሁሉ አስቀድማችሁ፣ ልብ በሉ፣ ከሁሉ አስቀድማችሁ ከየትኛውም ነገር በፊት ማለት ነው። ሁሉ የሚለው ነገር ሁሉንም ነገር በቃ ከዚህ የሚቀድም ምንም ነገር የለም ማለት ነው። ልክ ይሄ ባለፈው እንዳየነው እንደዛ ነጋዴ ማለት ነው። ሁሉም ነገር ሸጦ ይላል አይደል? ሁሉም ነገር ሸጦ ውብና እንቁ የሆነችውን እንደገዛት። ስለዚህ ከሁሉ በፊት፣ ከሁሉ አስቀድማችሁ። ስለዚህ ይህን የእግዚአብሔር መንግስት ሊቀድም የሚችል ምንም ነገር እንደሌለ ይህ የእግዚአብሔር ቃል ይነግረናል። ምንም ልናስቀድምም አንችልም ማለት ነው። ስለዚህ ከሁሉ አስቀድማችሁ መንግስትና ጽድቁን እንድንፈልግ የእግዚአብሔር ቃል ይመክረናል። እና እንግዲህ በእኛ ውስጥ ይሄንን የሚቀድም ነገር አለ ወይ? እንዲሁ ከዚህ አንደኛ ከዚህ የተሻለ ምንም ነገር የለም። ምንም ነገር የለም። እኛ የምንላቸው የምንፈልጋቸው ነገሮች በሙሉ በዚህ ፓኬጅ ውስጥ አሉ። ይሄን ግን ይሄንን ሳናደርግ በሕይወታችን ግን አንደኛ ያደረግነው ከዚህ ከመንግስቱና ከጽድቁ በፊት በእኛ ልብ ውስጥ ያለ መሻት ካለ እሱ ቦታውን መቀየር አለበት፣ ስፍራውን መቀየር አለበት። ይሄንን ነው አሁን የእግዚአብሔር ቃል የሚነግረን። ስለዚህ ቅድምም እንዳየነው ኢየሱስ ክርስቶስም እንደተናገረው መሻቱ ምንድን ነበር? የመጣበት የመንግስቱ ጉዳይ ምን ነበር? የታሰሩትን ለመፍታት፣ ዕውሮቹን ለማብራት፣ በጭቆና ውስጥ ያሉትን፣ በአጋንንት የተያዙትን፣ በበሽታ የተያዙትን እነሱን ለመፍታት፣ ነፃ ለማድረግና የእግዚአብሔር መንግስት እንደመጣ ይሄንን የምታደርግና የምትሰራ የእግዚአብሔር መንግስት እንደመጣች እንደነገረ ይሄንን ለማድረግ በእያንዳንዳችን ሕይወት ሌላ ስፍራ ሊይዝ የሚገባ ነገር የለም ማለት ነው። ይሄ የመጀመሪያ ወደዚህ ምድር እግዚአብሔር ዓለም ሳይፈጠር በፊት የመረጠን እና አሁን ያመጣንና በሕይወት የሚያኖረን፣ ምሕረቱን ያበዛልን፣ ፍቅሩን ያበዛልን ለዚህ እውነት ነው። ከዚህ እውነት ውጭ አይደለም። ክብር ለእግዚአብሔር ይሁን። ስለዚህ እንደዚህ ልናስብ። ስለዚህ አዲሱ ተፈጥሮ፣ አዲሱ ማንነት ይሄ ነው። እግዚአብሔርን ቃል እንደሚናገረው ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አይደል የሚለው? አሮጌው ነገር ምን ብሏል? አልፏል። No more። አሁን በአሮጌው ነገር ይሄንን እውነት ልንይዘው አይገባም። ይሄ ማለት ምንድን ነው? ይሄ በአሮጌ አቁማዳ አዲሱን የወይን ጠጅ የመያዝ ጉዳይ ነው። ያንን ማንነት መተው አለብን። ይሄንን ስናነበውና ይሄንን አሁን ራሳችንንም ስናየው እነዛ መሻቶች ልባችን ላይ ካሉ የትኛውም ነገር ሊሆን ይችላል። በጣም success ያደረግንበት ነገር እንኳን ሊሆን ይችላል። ይሄንን ቀድሞ ያለ ነገር ቢሆን ግን እግዚአብሔር እዚህ ላይ order እንድንሰጠው ነው የሚነግረን። ከሁሉ አስቀድማችሁ። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች መሻታችን በእነዚህ በሁለት ነገሮች ላይ እንዲሆን እግዚአብሔር ይፈልጋል። እሹ ብሎናል አይደል? መሻታችን የእግዚአብሔር መንግስት፣ መሻታችን የእግዚአብሔር ጽድቅ መሆን አለበት ማለት ነው። ይሄ ነው በቃ በእኛ ውስጥ ሊነግስ ልባችንን ሊይዝ የሚገባው ትልቁ ነገር ይሄ ነው። ምክንያቱም ልብ ምንድን ነው ይላል? የህይወት ምንጭ ነው ይላል። ልብህን አጥብቀህ ጠብቃት፣ የህይወት ምንጭ ከዛ ነው ይላል። ስለዚህ ልባችንን ሊይዝ የሚገባው፣ በልባችን ላይ ስፍራን ሊያገኝ የሚገባው እነዚህ የእግዚአብሔር መንግስትና ጽድቅ እንደሆነ የእግዚአብሔር ቃል ይመክረናል። እንግዲህ የእግዚአብሔር መንግስት ስንል እንደው ትንሽ ፈታ ለማድረግ የእግዚአብሔር ኃይል፣ የእግዚአብሔር መንግስት በህይወታችን ማለት ነው። አሁን ወደ ራሳችን እናምጣ ወገኖች፣ ይሄ ነገር የቤተ ክርስቲያን ጉዳይ አለ። አሁን ዛሬ የምንነጋገረው ስለኛ ስለኛ። ክብር ለእግዚአብሔር ይሁን። አንተ ታናሽ ባሪያ መንግስትን ሊሰጥህ የአባት በጎ ፍቃድ ነው ተብሏል። በቃ ለእያንዳንዳችን የመጣ ነገር በቃ ከራሳችን ጋር ነው የምናሳየውና ይሄ የእግዚአብሔር ኃይል፣ የእግዚአብሔር ኃይል በህይወታችን ማለት ነው። የእግዚአብሔር መንግስት ስንል ክብር ለእግዚአብሔር ይሁን። የእግዚአብሔር ኃይል በትዳራችን ውስጥ፣ የእግዚአብሔር ኃይል፣ የእግዚአብሔር ስርዓት በልጆቻችን ላይ፣ የእግዚአብሔር ኃይል፣ የእግዚአብሔር የመንግስቱ ስርዓት፣ የእግዚአብሔር ሕግ በስራችን ቦታ፣ የእግዚአብሔር ኃይል በህብረታችን በቤተ ክርስቲያናችን መካከል ማለት ነው። ክብር ለእግዚአብሔር። ስለዚህ ይሄ ነገር ከራሳችን ጋር ወደ ሌላ እንዳናወጣው ከራሳችን ጋር ብቻ እንድናገናኝ እና እግዚአብሔር እንግዲህ ለእያንዳንዳችን በእያንዳንዳችን ህይወት ይሄ እንዲገለጥ ነው ይሄን የሚነግረን፣ በሌላ ሰዎች አይደለም። ያው በእኛ በራሳችን ማለት ነው። ክብር ለእግዚአብሔር ይሁን። ይሄ ደግሞ ይሄ ይውለድ ከውስጥ ወደ ውጭ የሚወጣ ነገር ነው። ስለዚህ እያንዳንዳችን ውስጥ ያለ ነገር ነው። ክብር ለእግዚአብሔር ይሁን። እግዚአብሔር እኮ ይሄን ያውቃል። አሁን እግዚአብሔር መሻታችን ላይ ነው፣ መሻታችን ላይ ነው አሁን ጉዳዩ ያለው። ስለዚህ መሻታችን ከሁሉ አስቀድሞ መንግስቱና ጽድቁ ሲሆን እግዚአብሔር ሁልጊዜም በስራ ላይ ነው። ክብር ለእግዚአብሔር። ይሄ የምንለው ነገር በየትኛውም የእግዚአብሔር መንግስት በሚገለጥባቸው ስፍራዎች ሁሉ መገለጥን ያገኛል። ክብር ለእግዚአብሔር ይሁን። ስለዚህ በሌላ ሰዎች እንዲገለጥ ሳይሆን በእኛ ህይወት እንዲገለጥ ለእኛ ለራሳችን ከልብ መሻት ያስፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ እያንዳንዳችን ይህንን ልንሻው ያስፈልጋል። የእግዚአብሔርን መንግስት፣ ኃይሉን፣ ስርዓቱን፣ አገዛዙን ይህን እያንዳንዱን በልባችን መሻት አለብን። በልባችን ማስቀመጥ አለብን። ለዚህ እኮ ነው አይደለ መንፈስ ቅዱስ በእኛ ውስጥ ያለው እኮ የእኛን ፍቃድ ሊያደርግ አይደለም። ይሄ ምክንያቱም እሱ መንፈስ ነው አይደለ? ስለዚህ የእግዚአብሔር መንፈስ በእኛ ውስጥ ያለው ወገኖቼ ፍቃዱን ለማድረግ። ክብር ለእግዚአብሔር ነው። የእግዚአብሔር ቃል ምን ይላል? አንድ ስፍራ ላይ ስትጸልዩ አንዳች እንደ ፍቃድ ብትጸልዩ ምን ይሆናል? ይሆንላችኋል። እንደ ፍቃዱ። አያችሁ፣ መሻታችን የእግዚአብሔር ፍቃድ ከሆነ ጸሎታችን 100% እንደሚመለስ እርግጠኞች ነን። ምክንያቱም የእግዚአብሔር መንፈስ በእኛ ውስጥ ሆኖ ፍቃዱ የእግዚአብሔርን ሀሳብ ነው የሚያገለግለው። የኔና የእናንተን ሀሳብ አያገለግልም። ምክንያቱም የኔና እናንተ ሀሳብ እናውቀዋለን አይደል? ኢሳይያስ ላይ እንዳለው ሰማይ ከምድር እንደሚርቅ ሀሳባችሁ ከሀሳቤ መንገዳችሁ ከመንገዴ እንደዚሁ የራቀ ነው። ስለዚህ ወገኖቼ የእግዚአብሔር መንፈስ እኛ ጋር ሆኖ ፈቃድና ሀሳቡን መንግስትና ጽድቁን ሊያገለግለን ነው እዚህ ያለው። ክብር ለእግዚአብሔር ነው። እሱ ተገልጦ ማየት ነው። የእሱ ናፍቆትም መንግስቱ በእኛ ሕይወት ውስጥ ተገልጦ ማየት ነው ማለት ነው። ስለዚህ ነው የእግዚአብሔር ከእኛን አብሮ ሰራተኛ ያደረገ። ክብር ለእግዚአብሔር ነው። ሰራተኛ መሆናችን በዚህ ልክ ነው። ስለዚህ የእግዚአብሔር ሰራተኛ ስንሆን ይሄ ጽድቅና መንግስቱ በልባችን ላይ ስፍራ ያላቸው ሰዎች አዲሱ ፍጥረት ልንሆን ግድ ይላል ማለት ነው። ስለዚህ መሻታችን እንግዲህ በኃጢአት ላይ ወደ አሁን ኢየሱስ ክርስቶስ ይናገራል አይደለ? በመስሎች በኋላ እመጣበታለሁ። እግዚአብሔር ኃይልን የመንፈስ ቅዱስን ኃይል ኃጢአተኞችን እንዲያድን፣ በአጋንንት ስርዓት ያሉትን ነፃ እንዲያወጣ፣ የታመሙትን እንዲፈውስ። አያችሁ፣ እነዚህ መሻቶች በእኛ ውስጥ ካሉ መንፈስ ቅዱስ ይሄን ያደርጋል። ክብር ለእግዚአብሔር። ስለዚህ ይሄ መሻት ግን እኛ ጋር መገኘት አለበት። ይሄ በልባችን ውስጥ መገኘት ይሄ የእግዚአብሔር ዓላማው ነው፣ ሀሳቡ ነው አይደል? ስለዚህ እግዚአብሔር ይሄን እንዲያደርግና እንዲፈጽም እነዚህ መሻቶች በእኛ ልብ ውስጥ ሊኖሩ ይገባል። እውነቴን ነው የምላችሁ፣ በውጭ ላሉት ሰዎች፣ ይሄን እውነት ያላወቁ ሰዎች እንዲመጡ መሻት አለብን፣ መፈለግ አለብን። ክብር ለእግዚአብሔር ነው። እነዚህ አሁን በአጋንንት ተይዘው እንደው ምንም እንኳን ማድረግ ይሄ ነገር የሚፈታ መፍትሄ መጥቶ ሳለ፣ መድኃኒት ተገልጦ ሳለ ይሄን መድኃኒት ባለማግኘታቸው እኛ ይሄ መድኃኒት እንዲገለጥ መሻት መፈለግ አለብን ማለት ነው። ያኔ ወገኖቼ መንፈስ ቅዱስ በእኛ ውስጥ ይሄን መሻታችንን ምን ያደርገዋል? ይገናኘዋል። ይሄን መሻታችንን ያደርገዋል ማለት ነው። ከእኛ ግን ይሄን መሻት በልባችን ውስጥ እንዲኖር ያስፈልጋል። ክብር ለእግዚአብሔር ነው። ያኔ ወገኖቼ የአምላክ ስም ከፍ ይላል፣ መንግስቱ ይገለጣል፣ መንግስቱ ይታያል። የትም እኮ ነው፣ በገበያ ስፍራ ሁሉ ሊሆን ይችላል። ይሄ መንግስቱ ይታያል ማለት ነው። እኛ ግን አሁን ብዙ አይታችኋል አይደል? ብዙ ቦታ ላይ ምንድነው ነገር አለ አይደል? የሆነ ነገር ተይዞ ምን አለ እንደው ብፈውሰው ምን አለ እኔ እንደሱ ብዬ አውቃለሁ። እውነት አንዳንድ ሰዎች በቃ በብዙ ነገር ታስረው ሳይ ምን አለ እግዚአብሔር እንደው ግን ምን አለው ማለት አልነበረብኝም። በቃ እኔ ውስጥ ነው ያለው። ያንን ማድረግ ነበር። ለምን መሰላችሁ? መሻቱ አልነበረኝም ማለት ነው። እንዳይመስላችሁ ይሄ መሻት የምንለው ነገር ዝም ብሎ የማሰብ ጉዳይ አይደለም። ቅድም እንዳልኳችሁ መሻት እሹ ፈልጉ ያለው ነገር continuously ያ ነገር እንዲሆን በልባችን የምንጠባበቀው እውነት ማለት ነው። ክብር ለእግዚአብሔር ይሁን። ይሄ ከሆነ እመኑኝ እኛን አይጠብቀንም መንፈስ ቅዱስ። ለምን መሰላችሁ? ከእኛ በላይ ስለነዛ የሚራራ አምላክ ስለሆነ፣ ለእኛም ራርቶ ስላየ ነው አይደል? እኛንም እንዳዳነ እንዴት አድርጎ ሞታችንን ወስዶ ወደ ሕይወት እንደቀየረ ስለምናውቅ፣ ስለዚህ ወገኖቼ ይሄ መሻት በእኛ ውስጥ ሊሆን ይገባል። አንዱ አሁን ኢየሱስ ክርስቶስ ወደ ምድር ከመጣበት ነገሮች አንዱ ምንድን ነው? ሰው ሁሉ እንዲድን ነው አይደል? ይህንን አምኖ ማንም እንዳይጠፋ ወደ ሕይወት እንዲመጣ ነው ኢየሱስ ክርስቶስ የመጣው። ዓለምን ሁሉ እንዲሁ ወዶ። ታዲያ እንዴት ይሄን መውደድ መሻት እኛ ውስጥ አናደርገው? እሱ ልክ እንዳሻው እሱ እንደፈለገው የምንፈልግ ከሆነ ወገኖቼ የእግዚአብሔር መንፈስ በእኛ ውስጥ አልፎ እውነትም መሻቱን ያደርጋል። ክብር ለእግዚአብሔር ይሁን። እውነትም መፈለጉን ያደርጋል ማለት ነው። ይገናኘዋል ማለት ነው። ይሄ ደግሞ የእሱ መሻት ነው። የእኛም ዋናው purpose ኣችን እሱን መሻት በልባችን መያዝ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ደግሞ ይረዳናል፣ እየረዳንም ነው።
አሜን።
ይህኔ ሌላው የሚሆነው ነገር ምንድን ነው? የዚህ ዓለም ስርዓት፣ የዚህ ዓለም አገዛዝ እንዲወገድ። የዚህ ዓለም አገዛዝ ስርዓት ጊዜያዊ ነው፣ ሁላችንም እናውቃለን አይደል? ይሄ የሚታየው ሁሉ ጊዜያዊ ነው። የማይታየው ግን ዘላለማዊ የሆነው የእግዚአብሔር መንግስት መምጣትና establish ማድረግ አለበት አይደል? ይኸውላችሁ ይሄንን መሻት አለብን። አንዳንዴ እኮ እውነቴን ነው የምላችሁ ጸሎታችንንም ስንጸልይ በልባችን ውስጥ ያለውን መሻት መጸለይና ቃሉን አንብበን የምናውቀውን ቃል መጸለይ የተለያየ ነገር። ለምን? እግዚአብሔር የምን አምላክ ነው ይላል? የልብ አምላክ ነው። የልብን መነሻ ሀሳብ ይመዝናል። ስለዚህ ወገኖቼ ይሄ መሻት ማለት እውነት የዘላለም መንግስት፣ የእግዚአብሔር መንግስት በሀገራችን፣ በምድራችን፣ በከተማችን establish እንድታደርግ ከልብ የምንሻ ከሆነ መቼ እንደሚሆን እሱን ለመንፈስ ቅዱስ እንተውለን። ወገኖቼ እሱን ያደርጋል። ለእግዚአብሔር ምኑ ነው ይሄን መንግስት ማምጣት? ምንም እኮ ማለት አይደለም። በዳንኤል መጽሐፍ ላይ እናውቃለን። አንድ ጠጠር መታ ነው አይደል የእግዚአብሔር መንግስት የመሰረተችው፣ ያንን ሁሉ አድቃ ማለት ነው። እውነቴን እኮ ነው የምላችሁ። እሱ እኮ ምሳሌ ለእኛ የተነገረ ምሳሌ ነው። ስለዚህ ይኸውላችሁ እግዚአብሔር እንደዛ ነው እንደዚያ ነው አንበል። ከእኛ ግን የተማርነውን ነገር እናድርግ፣ መሻቱ በልባችን እናድርግ። ይህ ጊዜያዊ መንግስት አልፎ የዘላለም መንግስት እንዲመጣ ለምንድን ነው የማንችለው? የእግዚአብሔር መንግስት እኮ ብሎናል አይደለ? ስለዚህ ያንንም መሻት አለብን። ይሄ መንግስት ይምጣ ብለን በልባችን የእውነት መሻት አለብን። ክብር ለእግዚአብሔር ይሁን። ባለው ነገር በምናየው ነገር በመናገር ሀሳብ በመስጠት ጊዜ ማቃጠል የለብንም። By the way እኔ መቼም ከምድራዊ መንግስት እኛ የምንለው የዘላለም መንግስት አይመጣም። ለምንድነው ጊዜ የምናጠፋው? እግዚአብሔር አላለም አለ። ስለዚህ አሁን ይሄ ጥገና ምናምን መደረጉ ቀርቶ በልባችን ግን የዘላለም መንግስት የተባለው መንግስት፣ የእግዚአብሔር መንግስት መምጣት እንዳለበት በልባችን ልንይዘው ያስፈልጋል። ክብር ለእግዚአብሔር ይሁን። ሌላው እንግዲህ ጽድቁን ነው። ጽድቁ የመንግስቱን ጽድቅ ፈልጉ ብሎ ይነግረናል። እውነት ነው፣ እኛ በክርስቶስ ጸድቀናል። ስለዚህ ይሄ ጽድቅ ግን በእያንዳንዳችን ሕይወት መታየት አለበት። በክርስቶስ ጸድቀናል፣ እውነት ነው፣ አሜን ነው። ይሄ ጽድቅ ግን በእያንዳንዳችን ሕይወት መታየት አለበት። ስለዚህ የእግዚአብሔር ቃል ይላል ከሁሉ አስቀድማችሁ መንግስቱን ጽድቁን ፈልጉ። ይሄ በክርስቶስ የነበረው ጽድቅ በእኛ ሕይወት ውስጥም እንዲታይ ይፈለጋል ማለት ነው። ክብር ለእግዚአብሔር። ስለዚህ ይሄ ጽድቅ እንዲኖር፣ ይሄ ጽድቅ በሕይወታችን ተገልጦ እንዲወጣ መሻት ልባችንን ሊገዛውና ሊይዘው ያስፈልጋል። ይሄ ጽድቅ እንግዲህ በእግዚአብሔር ፊት አቁሞናል አይደል? በእግዚአብሔር ፊት የመቆም አቅም ሰጥቶናል። ክብር ለእግዚአብሔር። ስለዚህ ወገኖቼ በሱ ፊት ስንቆም ልክ ክርስቶስ ቆሞ እኛን እንዳስገባን እንደዛው ለመቆም የሚያስችልን ነገር በሕይወታችን ማድረግ መለማመድ እንደሚያስፈልገን እግዚአብሔር ቃል ይመክረናል። በመንፈስ ቅዱስ አማካኝነት ለክርስቶስ ትእዛዞች መታዘዝ፣ ጽድቅን ማድረግ ማለት ለእግዚአብሔር እውነት መታዘዝ፣ የእግዚአብሔር ቃል እውነት ነው፣ በዛ ልክ መቆም ማለት ነው። ክብር ለእግዚአብሔር። አንዱ ምንድን ነው የምንቆምበት? አስቀድማችሁ ከሁሉ አስቀድማችሁ መንግስትና ጽድቁን ፈልጉ። ይሄ እኔ በሕይወቴ የምኖረው እግዚአብሔር ያለ የሰጠኝ ትእዛዝ ነው ብዬ በዚህ ትእዛዝ መቆም አለብኝ ብዬ በእግዚአብሔር ታምኜ መቆም አለብኝ ማለት ነው። ክብር ለእግዚአብሔር። ትእዛዛቶቹን ሁሉ ማክበር፣ ሃሌሉያ። የክርስቶስን ጽድቅ መውረስ የእኛ ማድረግ በሕይወታችን፣ በኑሯችን፣ በትዳራችን፣ በስራችን ጽድቁና ትክክለኛነቱን ለመግለጽ መሻት። ይሄ የእግዚአብሔር ቃል የእግዚአብሔር እውነት እንዲሆን በትክክል እንዲሆን መሻትና መፈለግ። የእግዚአብሔር ቃል ምን ብሎ ይመክረናል? እምነት ያለ ስራ ሙት ነው ይላል። ይኸውላችሁ አሁን ይሄንን ማመን ብቻ በቂው አይደለም። በስራ መገለጥ አለ። በክርስቶስ መጽደቃችንን አምነናል። ይህ ያመንነው ነገር ግን በስራ መገለጥ አለበት፣ በስራ መታየት አለበት። ይህንን ደግሞ ሊያደርግ የእግዚአብሔር መንፈስ የእግዚአብሔር ጸጋ በእኛ ውስጥ ነው።
ክብር ለእግዚአብሔር ነው። የተትረፈረፈ ጸጋ በእኛ ውስጥ አለ። ይሄንን ጽድቅ በጽድቅ መቆም የሚያስችለን ማለት ነው። ምንም የማንደራደረው ነገር በሕይወታችን ማድረግ የሚያስችል አቅም ተሰጥቶናል። ይህ እንግዲህ በየትኛውም በትዳራችን ይሆናል፣ በግንኙነታችን ሊሆን ይችላል፣ በስራችን ስፍራ ሊሆን ይችላል። No ማለት የሚያስችል አቅም ማለት ነው። ይሄ ደግሞ ይኸውላችሁ አንድ ነገር ሲመጣ አይደለም፣ already ከዛ በፊት ይሄ ትእዛዝ ስለሆነ ከሁሉ አስቀድማችሁ መንግስትና ጽድቁን ፈልጉ የሚለው የጌታ ትእዛዝ ቃሉ ስለሆነ ቃሉን ማክበር፣ ቃሉን መታዘዝ የእኛ የጽድቅ ስራ እንደሆነ አውቀን አስቀድመን ሳይመጣ አንድ ነገር ተግዳሮት ሊገዳደረን የሚችል ነገር እንኳን ሳይመጣ በፊት በዚህ እውነት ላይ ተዘጋጅቶ መቆም። ክብር ለእግዚአብሔር ነው። ያኔ በቃ በአጭር መልስ ነው የምንመልሰው፣ ለድርድር አንቀርብም። ግን ይሄም ቢሆን አስቀድሞ መሻቱ በእኛ በእያንዳንዳችን ሕይወት ውስጥ መቀመጥ አለበት። ምንም ነገር ሳይመጣ፣ ቢመጣ እንኳን ምንም ነገር አናውቀውም ማለት አንዳንዴ ሁኔታዎች ምን ምን እንደሚመጡ አናውቅም በሕይወታችን። ግን already ምንም እንኳን ቢመጣ ምንም አይነት እንደዛ አይነት ነገር ልንመልስ በማንችልበት፣ ጽድቅ ባልሆነ መንገድ በማንሄድበት ሁኔታ ውስጥ፣ ቁመና ውስጥ መገኘት አለብን ማለት ነው። ክብር ለእግዚአብሔር ይሁን። ይሄ ደግሞ ይኸውላችሁ በእኔና በእናንተ አቅም ሳይሆን በእግዚአብሔር ጸጋና በመንፈስ ቅዱስ የሚሆን ነገር ነው። ክብር ለጌታ ይሁን። ከዓለም system አገዛዝ ተለይቶ ለመኖር መፈለግ ይኸው የልባችን መሻት አለበት ነው። አሁን እኔ የዛሬ መልእክት ከዚህ ዓለም system አገዛዝ ተለይቶ ለመኖር መሻት አለብን፣ መፈለግ አለብን። አግኝታችሁ ይሄን መሻት አለብን በልባችን ውስጥ እንጂ እኔ ከዓለም ጋር ብርሃን ከጨለማ ጋር ምን ግንኙነት አለው ብለን እንድንል አለ። ይሄ ማንነት መገንባት አለበት። ክብር ለእግዚአብሔር። እንዲህ አይነት አዲሱ ሰው እንደዚህ አይነት ሰው ነው። ስለዚህ ይሄ ሰው በቃ በእንደዚህ አይነት ቁመና ነው የሚመላለሰው። ዓለም ለሱ እንትኑ አይደለም፣ ወጥቷል ማለት ነው። ከዚህ የወጣ ህይወት። ይሄንን ግን መሻት ካለን ወገኖቼ ምንም እንደው ተግዳሮቱን ወደኛ አይመጣም። ዲያብሎስም እኮ አካሄዳችንን አይቶናል። ከአንደበታችን የሚወጣውን ቃል እኮ ሰምቶ አዳምጦ ነው የሆነ ነገር የሚለው። እሱንም የሚለው ምንድን ነው? እንደዚህ እንዳልተደረገን ነው መጀመሪያ የሚነግረን። ከዚህ ቁመና ነው ማስወጣት የእሱ ትልቁ purpose። ስለዚህ እንደዛ እንዳንሆን ሁል ጊዜ ከዓለም system አገዛዝ፣ የትኛውም አገዛዝ ቢሆን ከዛ ወጥቶ ለመኖር የሚያስችል ቁመና አለን። ለዚህ ነው አይደል አንዳንዴ እዚህ ምስክሮች እንሰማለን አይደል? አንዳንድ ነገር እንደዚህ ተደረገ ስል no ብለን ስንል እኔ አንድ ጊዜ መስክሬ እንደሆነ አላውቅም። አንድ ጊዜ በዚህ ምንድን ነው በሊዝ ክፍያ ጉዳይ እንትኖች ክፍለ ከተማ ሄደን ስንሄድ ለካ interest መታሰቡ ተከልክሏል፣ ቀርቶ ነበረና interest አለው ብለው እዛ ያሉ ሰዎች እንትን lobby ሊያደርጉን ፈለጉና እንደዚህ ነው እንደዛ ነው ምናምን አሉ። እዛ እኔ አልገባኝም ነገሩ እና ነገሩን አይ ቆይ አልኩኝ፣ አልገባኝም ነገርና መጥቼ ሳጠር ነገሩ ውሸት እንደሆነ አወኩኝ። ስልኩን ሰጥቶኝ ነበር ሰውየው፣ ደውዬ ነገርኩት። እንደዚህ አይነት ነገር የሚባል የለም እረፍ አልኩት። እና ምንድን ነው በቃ ምንም ከዚህ ዓለም system ጋር ሊደራደር የማይችል ማንነት። እንደው ብሩ ብዙ ነው፣ ወደ 50,000 ምናምን ነው ይከፈል የነበረው በእነሱ እንትን ቢመጡ ኖሮ ማለት ነው። Already ሊያስከፍሉን መስመር ላይ ሊያስከፍሉን፣ ግን 50,000 ብር አለ። ለምን 50 ቢሊየን ብር አይሆንም? ማንደራደርበት እውነት ቁመና ላይ ልንኖር ያስፈልጋል። ያኔ ነው ወገኖች ለእግዚአብሔር እውነተኛ ገንዘብ ልንሆን የምንችለው። ምናልባት ይሄ በገንዘብ ሊተመን ይችላል፣ ግን በዛ ስፍራ ላይ የምንገልጠው የእግዚአብሔር መንግስት፣ የእግዚአብሔር ጽድቅ ግን ለብዙዎች ሕይወት የሚሆን፣ ሌሎች ብዙዎችን ወደ እግዚአብሔር መንግስት የሚያመጣ ነው ማለት ነው። ክብር ለጌታ ይሁን። ስለዚህ ይሄ ማንነት ሁል ጊዜ በቃ ከኛ ጋር ready የሆነ ማንነት እንዲኖረን ያስፈልጋል።
ስለዚህ እንግዲህ በልባችን ውስጥ ሊኖር የሚገባው ሌላ ነገር ምንድን ነው? ይሄ ለእኛ የተካፈልነውን የክርስቶስ ፍቅር ለሰዎች ማሳየት መሻት አለብን። ይሄ የጌታ መሻት ስለነበረ ይህንን ለማሳየት መፈለግ አለብን። ይኸውላችሁ አሁን እኔ እንግዲህ እንዲህ ስነግራችሁ በልባችን ላይ ምንም ነገር የለም። ስለዚህ አሁን እኔ እነዚህን እያስገባው ነው ማለት ነው። እነዚህን እያስገባው ነው። ይሄ በቃ መቀመጥ አለበት። ይሄንን ሊያደርግ ነው የእግዚአብሔር መንፈስ ከኛ ጋር ያለው። ስለዚህ የተካፈልነውን የክርስቶስን ፍቅር ለሌሎች ለማካፈል በጣም መሻት መፈለግ አለብን፣ መራብ አለብን። ክብር ለእግዚአብሔር ይሁን። ይሄኔ መንግስትና ጽድቁን እናደርጋለን ማለት ነው። ስለዚህ ስላልዳኑት ሰዎች ግድ የማይለን ከሆነ መሻታችን የለም ማለት ነው። አሁን እኮ አንዳንድ ጊዜ እኔ በእኔ እንግዲህ normal ይሆንብኛል ለሌሎች የሆነ ነገር እንደው መመስከርም እንደሚገባኝ አንዳንዴ ለካ መሻቱ የለም። እውነቴን ነው የምላችሁ ልንል እንችላለን። በጌታ በመሰክርለት ኖሮ በመሰክርላት ኖሮ የምንለው ሳይሆን መሻቱ ካለ እዚህ ጥያቄ ውስጥ አልገባም። Already ያንን ነገር ማለት በቃ ኦንላይን ነው ማለት ነው። የሚገኝ ነገር በቃ opportunity ብቻ ነው የምንጠብቀው ማለት ነው። እውነቴን ነው የምላችሁ መሻት ይሄንን ነገር ያደርጋል ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ አሁን ዮሐንስ 3:16 ላይ ያለው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷልና። አያችሁ፣ በቃ ይሄ መሻት እኛ ውስጥ መኖር አለበት፣ መፈለግ አለብን። ስለዚህ እነዚህ መሻቶች በውስጣችን ሲኖሩ በትክክል የእግዚአብሔር መንግስትና ጽድቅ ገልጠን መሄድ፣ ገልጠን በእያንዳንዱ ደቂቃ በእያንዳንዱ ሰዓታት ሁሉ ይህን የእግዚአብሔርን መንግስት ኃይሉን ጽድቁን አድርገን መሄድ ያስፈልጋል። ምክንያቱም እግዚአብሔር መሻታችንን ስለሚገናኝ ነው። ክብር ለእግዚአብሔር። መቼም እንደዚህ አይነት መሻት የሚኖረው ሰው ማን ነው ብትሉኝ፣ እግዚአብሔርን የሚወድ። ክብር ለእግዚአብሔር ነው አይደል? ማንወደው ከሆነ እኮ አሁን ያልናቸው ነገሮች አናደርግም አይደል? እግዚአብሔርን የምንወድ ደግሞ እንደምንወድ እርግጠኛ ነኝ። ስለዚህ መሻታችንን እንዲያደርግ እነዚህ መሻቶች በእኛ ውስጥ መኖር አለባቸው። ክብር ለእግዚአብሔር። እንደ ቀላል ነገር ልናያቸው አይገባም። ምናልባት እነዚህ ነገሮች seriously አይተን በልባችን ላይ ቅድሚያ ልንሰጣቸው ይገባል። ያ ነጋዴ ሁሉም ነገሩን ሸጦ ያንን የገዛው ምንም ሳያስቀር ነው። ክብር ለእግዚአብሔር። ነጋዴ by the way ዝም ብሎ አለ። ነጋዴ ንግድን ያውቃል፣ ትርፉን ያውቃል። Okay። ይሄ ሰውዬ ግን ይሄን ሁሉ ሸጦ ይሄ ነገር ሲገዛ ይሄ የአዋጭነት ጥናት የምናምን እንኳን አላደረገም። በጣም ቶሎ ቸኩሎ ሌላ ሰው ሳይቀድመው እንዲሁ ሀሳቡም ሳይቀየር ያ ነጋዴ ይህንን ነገር እንደገዛው ማለት ነው። ስለዚህ ወገኖቼ ምንም ነገር ሳናስቀር ይሄንን የእግዚአብሔርን መንግስትና ጽድቅ መሻት ከሁሉ አስቀድመን በልባችን ውስጥ ልናኖረው ግድ ነው። ክብር ለእግዚአብሔር ነው። ስለዚህ ዛሬ ተጨማሪ ጊዜ ይኖረናል። በሚቀጥለው ሳምንት ላይ ጨርሳለሁ። ለዛሬ እግዚአብሔር ይመስገን እዚህ ላይ ያበቃለሁ። ክብር ለእግዚአብሔር። እንጸልይ። እግዚአብሔር አባታችንና አምላካችን ሆይ በጌታ በኢየሱስ ስም ስለነበረን ጊዜ ሁሉ እጅግ አድርገን እናመሰግናለን። የዘላለም አባት እግዚአብሔር ሆይ አንተ የምትናገር መንፈስ ነህ። ጌታ ሆይ ዛሬ በእውነት በቃል በመንፈስ ስለተናገርከን እጅግ አድርገን እናመሰግናለን። የሰሙት ቃል ከሰሚዎች ጋር በእምነት አልተዋሃደም ሳይሆን ተዋህዶ እግዚአብሔር ሆይ በእውነትም የምንሻውን የምንፈልገውን መንግስት በእያንዳንዳችን ሕይወት ውስጥ በየትኛውም ስፍራ እግዚአብሔር ሆይ መግለጥ ወደምንችልበት፣ እግዚአብሔር ሆይ አሁን ከገለጥነው በላይ መግለጥ ወደምንችልበት ከፍታ እንድንመጣ እንድትረዳን በኢየሱስ ስም ጸለይን። እግዚአብሔር የዘላለም አባቱ ስምህ ይባረክ። ስለ ምክርህ እጅግ አድርገን እናመሰግንሃለን። በጌታ በኢየሱስ ስም ተስማምተን ጸለይን። አሜን።